የተከበራችሁ የእንረዳዳ ቲዩብ ቤተሰቦች እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን ሰነበታችሁ፣ እንዳላችሁበት አገርና የሰዓት አቆጣጠር። ዛሬ አንዲት አጠር ያለች ጽሁፍ በቪዲዮ መልክ ሰርቼ አቅርቤላችኋለሁ። ይህንኑ ለወደፊቱ ምናልባት በቪዲዮ አጠናክሬ ልመጣ እችላለሁ ነው። በጸሎታችሁ አስቡ። የዛሬ ርዕሴ ተጋባዥ ባንድ ወይስ የሰንበት ትምህርት ቤት ዘማሪ በሚል ርዕስ ነውና አሁን እዚህ እንደሚቀጥለው አነበዋለሁ። ተጋባዥ ባንድ ወይስ የሰንበት ትምህርት ቤት ዘማሪ? ይህንን ጥያቄ ለማንሳት ያስገደደኝ ጉዳይ ቢኖር በውጭ ዓለም የሚኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘማሪዎችና በሀገራችን በኢትዮጵያ ውስጥ የሚያገለግሉ የሰንበት ትምህርት ቤት ወጣቶች ልዩነታቸውና ተምሳሌነታቸው ምንድን ነው የሚል ጥያቄ በጭንቅላቴ ስለመጣ ነው። በኢትዮጵያ ውስጥ የሚገኙ የኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤት ወጣቶች በአገልግሎት የሚተጉ፣ ሌሊት ወደ ቤተክርስቲያን በመሄድ ዩኒፎርማቸውን ለብሰው በየተራ ለቅዳሴ የሚመጡ ምዕመናንና ምዕመናትን እያስተናገዱ ቦታና መቋሚያ በመስጠት አስፈላጊውን ሁሉ በማድረግ ቅዳሴ እስከሚያልቅበት ጊዜ ድረስ ቆይተው ተአምረ ማርያም ከተነበበ በኋላ ዘምረው አገልግለው ወደ ሰንበት ትምህርት ቤት መርሃ ግብራቸው ይሄዳሉ። ሌሎች ግቢ በማጽዳት፣ ጸበል ቤትና ሽንት ቤት እንዲሁም የቤተ ክርስቲያኑ መገልገያ ክፍሎችን በማጽዳት ለአገልግሎት ያዘጋጃሉ። በተቃራኒው በውጭ ዓለም በተለይ በሰሜን አሜሪካ እኔ በምኖርበት አካባቢ የሚገኙ ዘማሪያን ዩኒፎርም በመልበስ መድረክ ላይ ወጥተው ሲዘምሩ ብቻ ነው የሰንበት ትምህርት ቤት ዘማሪያን መሆናቸውን የምናውቀው። አብዛኛዎቹ ተጋባዥ ሙዚቀኛ ወይንም የክብር እንግዳ ይመስል ቅዳሴ ሊያልቅ ሲል እየመጡ መልበሻ ቤት በመግባት ዩኒፎርማቸውን ለብሰው ወደ ቤተ መቅደስ ይገባሉ። የሚገርመው ደግሞ አንዳንዶቹ በሰንበት ትምህርት ቤት ተመዝግበው መማርና መዘመር አይፈልጉም፣ አያገለግሉምም። በዓለ ንግስ ወይም ክብር ከሆነ ግን ያስቀመጡትን ልብስ ከሳጥን በማውጣት ለብሰው ለካሜራ እይታ በመጀመሪያ ረድፍ ላይ ይሰለፋሉ። በየደብሩ በአገልግሎት የሚተጉ ወጣት መዘምራን በበዓለ ክብሩ ስለሚሰባሰቡ በተጋባዥ ባንድ የሚመሰሉት ዘማሪያን ቦታ መያዝ የተነሳ ነባሮቹ መዘምራን ቦታ ማግኘትና በተገቢ መንገድ መዘመር አይችሉም። ለዚህ ነው የሰንበት ትምህርት ቤት ዘማሪ ወጣቶች ወይም ተጋባዥ እንግዳ የሚል ርዕስ የሰጠሁት። የተከበራችሁ የእንረዳዳ ቲዩብ ቤተሰቦች፣ ይህንን ጽሑፍ ተመልክታችሁ አስተያየታችሁን እንድሰጡኝና ከወደዳችሁት subscribe፣ like and share በማድረግ ቤተሰብ እንድትሆኑ በእግዚአብሔር ስም እለምናችኋለሁ። በሚቀጥለው ቪዲዮዬ ይህንኑ በቪዲዮ መልክ ሰርቼ እቀርባለሁ ብዬ አስባለሁ። በጸሎት አስቡኝ። እግዚአብሔር ይስጥልን።